ሀገር ስትደፈር ክብሯም ሲነካ ዝም የሚል ኢትዮጵያዊ እንደሌለ ታሪክ ምስክር ነው። አሁንም ሀገር በገጠማት ፈተና ሉዓላዊነቷን ለማስጠበቅ በርካቶች ደምና አጥንታቸውን እየገበሩ፣ ገሚሶቹ በገንዘብ፣ በጉልበትና በሀሳብ ደጀን እየሆኑ ይገኛል። ለሀገር መዝመት ግንባር በመሄድ ብቻ አይደለም ያሉት በተለያየ ዘርፍ የተሰማሩ የሐዋሳ ከተማ ነዋሪዎች በተሰማራንበት የሙያ መስክ እንዘምታለን ብለዋል።
እሺ፣ ስሜ ኃይሌ ይባላሉ። ተሰማርቼ የምሰራው በግል የንግድ ስራ ላይ ነው። መዋጋት ያለብን በጦርነት ብቻ ሳይሆን በተሰማራበት በማንኛውም ስራ ላይ በንግዱም ዘርፍ ዋጋ ባለመጨመር፣ እንደገና ሁሉም የራሱን ስራ በመስራት፣ በአካባቢያችን የሚፈጠረውን ጸጥታ በማስከበር ሁላችንም ለሀገራችን ጥሩ ነገር ማበርከት ይገባናል።
ጦርነት ግንባር ላይ ብቻ አይደለም፣ ባለነው በስራ መስክ መዋጋት ይገባናል። ለምሳሌ እኔ አሽከርካሪ ነኝ። አለቃዬ በጠዋት ቢሮ እንዲገባ፣ ከዛ አስፈላጊ ስራ መስክም ካለ የሚገጥሙ challenge ኦች አሉ። እነዚህን challenge ኦች አልፈ ያንን ተቻችለ ተቋቁመ መስራት ራሱ አንድ ውጊያ ነው።
አሁን ባለው መንግስት ጭንቀት ውስጥ ባለበት ሰዓት የዋጋ መዋዠቅ ምናምን ይታያል። የራስን ጥቅም ማስከበር ማስቀደም ያ ነገር ለህብረተሰቡ ታስቦ ቢቀርና ሁሉም ለተሰማራበት ባለሙያ ታማኝ ቢሆን ያ ሀገርን እንደ መታደግና እንደ ዘመተ ይቆጠራል። በእኔ በኩል ምንም አይነት ይህንን ግርግር ተመርኩዞ ዋጋ ባለመጨመር ህዝቤን በታማኝነት ለማገልገል በራሴ ደረጃ ቁርጠኛ ነኝ።
ራይል መንገሻ እባላለሁ። የምሰራው ኢትዮጵያ ንግድ ባንክ ነው። በስራዬ ቦታ ሆኜ በታማኝነት ለሀገሬ እዘምታለሁ።
ስሜ ተስፋ ይባላል። የተሰማራሁበት ስራ tour guide ነኝ። በተሰማራሁበት በቅንነት በታማኝነት ማገልገል ራሱ አንድ ዘመን ኢትዮጵያን ወደ ብልጽግና ማሸጋገር ነው ብዬ ነው የማስበው።
እኔ ጤና ባለሙያ ስለሆንኩ 8 ሰዓት ወይንም 6 ሰዓት የሚሰራ ከሆነ ለሀገሬ ብዬ እስከ 12 ሰዓት ብሰራ ሰዓት በምችለው በሙያ ከግንባርም በመሄድም ቢሆን በምችለው በምንም መቼም ቢሆን ለሀገሬ እዘምታለሁ።
ስሜ ብርሃኑ ወልደ ኢየሱስ፣ ፖሊስ ነው ሙያዬ። ሁላችንም ባለንበት ሙያ የበደልነውን ሕዝብ መካስ አለብኝ ብዬ ነው ራሴ የማምነው። ለ27 ዓመታት ራሱ እኛ እንደ ፖሊስ የምንሰጠው አገልግሎት ለሕዝባችን ፍትሃዊ አገልግሎት በእኔ በኩል ሰጥቻለሁ ብዬ አላምንም። ለምን ራሱ መሪሁ ራሱ ስቶ ህዝባችንን የማገልገል ሳይሆን ግለሰቦችን እያገለገልን እያለፍን ስለመሰለኝ ነው ይህንን የምናገረውና ስለዚህ ከዛ ውስጥ ወጥተን ለህዝባችን ታማኝ ሆነን ግለሰብን ማገልገል ትተን ህዝብን ማገልገል አለብኝ። ያው የእኛ ተልእኮም ሀገር እንደዚህ ሆና ስትወረር ዝም ብለን ተደላድለን የምንቀመጥ ሳይሆን ወጥተን የመዝመት ኃላፊነቱም ስላለ እኔ በሙሉ እምነት ዛሬውኑ ለመዝመት ፈቃደኛ ነኝ።
የኢትዮጵያ ሕዝብ ከመቼውም ጊዜ በላይ አንድነቱን በማጠናከር ይህን አስቸጋሪ ጊዜ የመሻገር አቅም አለው ያሉት አስተያየት ሰጪዎቹ የአካባቢያችንን ሰላም በመጠበቅ የጸጥታ ኃይሉ ብቻ ሳይሆን የእያንዳንዱ ዜጋ ድርሻ መሆኑን ተናግረዋል።
ፖሊስ ለምሳሌ በአንድ ጣቢያ ሆኖ ሲደወልለት ወይ የደረሰውን አደጋ ሲደወልለት ሊደርስ ይችላል። ከፖሊስ በላይ ግን ህብረተሰቡ ነው ለሚመጣው ነገር፣ ለሚፈጠረው ነገር ቅድሚያ የሚወስደው ህብረተሰቡ ነው። ከህብረተሰቡ ቆሞ፣ ከፖሊስ ጋር ቆሞ፣ ከመንግስት ጋር ቆሞ ቢሰራ ምንም ሀገራችንን ሊያፈርሳት ወይም ሊደፍራት የሚችል ነገር ምንም የለም።
አካባቢያችን ያለውን ለየት ያለ የጸጉረ ልውጥ ነገር ካለ ለጸጥታ አካላት በማሳወቅ፣ አካባቢን ራሴ አንዱ ከሌላ ጋር ሆኖ በመጠበቅ እንደዚህ አይነት ነገሮችን በማድረግ ማዋጋት ይቻላል ማለት ነው።
ቤተሰቡን የማይጠብቅ ሰው አባወራ አይባልም። ስለዚህ ከቤተሰብ ይጀምራል፣ ከአካባቢ ይጀምራል፣ ሀገር ይቀጥላል ማለት ነው። ስለዚህ በየአካባቢው እያንዳንዱን ሁኔታ እየቃኘ ለህጋዊ አካል እየገለጸ ለሚመለከተው ክፍል እያሳወቀ መረጃ እየተሰጣጠ አዲስ ነገር ጸጉረ ለውጦች የሆኑ ነገሮች ምክንያቱም ጊዜው ይሄን ያስረዳልና አካባቢውን በነቂስ ወጥቶ በግልም ይሁን ማታ ሮንድ በመውጣት መጠበቅ አለበት ብዬ ነው ማምነው።
በተቻለን መጠን ሁላችንም ባለንበት አካባቢያችን መጠበቅ ነው። ፖሊስ ሁላችንም ፖሊስ ሆነን ሁላችንም የጸጥታ አካል ሆነን በትብብር አካባቢያችን መጠበቅ ያለብን ነው።
እኚህ አስተያየት ሰጪዎች የኢትዮጵያ መከላከያ ሰራዊት ለሀገር እየከፈለ ያለውን ተጋድሎ አድንቀው በማንኛውም መልኩ ለመደገፍ ቁርጠኛ መሆናቸውን ገልጸዋል።